ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም፣ ውድ ሀገር ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ኢንሻአላህ ዛሬ ደግሞ ኢንሻአላህ የእናታችን አይሻ ረዲየላሁ አንሃ ታሪክ ይዤ መጥቻለሁኝ። ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን። ኢንሻአላህ አህባቢ በ like፣ በ comment፣ በ share በሁሉም ለምታበረታቱ ከልብ ነው የማመሰግነው። ኢንሻአላህ እናታችን አይሻ ረዲየላሁ አንሃ በኢስላም የመጀመሪያው የፍቅር መግለጫ ነቢዩ ለአይሻ የነበራቸው ፍቅር ነው። ከስር መሰረቱ ኢስላምን ከንጹህ ምንጭና ከትክክለኛው አካባቢ የመረዳት ምሳሌ ናት። ከመምህራኖቹ ሁሉ ምርጡ መምህር ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ መምህሯም አንድ ሙስሊም ሊደርስበት የሚያስበው የጽድቅ ደረጃ የደረሰች አርአያ ሴት ነች። በመሰረቱ የአይሻ ምሳሌነት ዘርፈ ብዙ ነው። ከግል ሕይወት እስከ ህዝባዊ፣ ከቤት ውስጥ ኑሮ እስከ ምሁራናዊ ጉዞ ወዘተ። ከነዚህ የአርአያነት ምሳሌቶች ውስጥ ወሳኝ ድርሻ ያለው ደግሞ የምእምናን እናትነቷ ነው። በቁርአን የተገለጸው ምርጥ ኢስላማዊ ምግባር በማሟላትም ምስጉን ስብዕና ነበራት። ቸርነት፣ ቅንነት፣ ታማኝነትና እውነትና ፍትህን መፈለግ የአይሻ ዋነኛ መገለጫዎች ነበሩ። አይሻ እንደ ተማሪ ከጎበዝ ወጣትነት በተጨማሪ በጠያቂና ተመራማሪ ጭንቅላት ወደ ስኬታማና የተከበረ አዋቂ መምህርና ዳኛ ሁና በተፍሲር፣ በፊቅህ እና በሐዲስ፣ በታሪክና በአረብኛ ቋንቋ ዘርፎች ከፍተኛ ደረጃ ከመድረሷም በላይ የምትሰጣቸው ደፋር፣ ቀጥተኛና የበሰሉ ምሁራናዊ ትንተናዎች ትታወቃለች። የአይሻ ለምታምንበት ነገር ሁሉ ደፋር፣ ግልጽና ቀጥተኛ መሆንን ከፍተኛነት በአሁኑ ሰዓት በሙስሊሙ ዘንድ እንኳ ሴት ልጅ በጾታዋ ምክንያት ብቻ ከማህበረሰቡ የዕለት ተዕለት ሕይወት የተገለሉበትን ሙስሊም ሴቶች በማየት እንኳ ማረጋገጥ ይቻላል። አኢሻ ከማንም የበለጠ ሁኔታ በነቢዩ ሰለላሁ ዐለይሂ ወሰለም የዕለት ተዕለት ሕይወት የነበራት ቦታ እንዲሁም የአስተሳሰብና የባህሪ ነጻነቷ በዘመኗ ከተከበሩ ታላላቅ ስብዕናዎች ሁሉ የበለጠ ትኩረት እንድትስብ አድርጓታል። የአይሻ ሙሉ ስሟ አይሻ ቢንት አቡበክር አስሲዲቅ ቢሆንም አይሻ ቢንት ሲዲቅ በመባል በብዛት ትታወቃለች። ይብለጥ የምትታወቀው ግን አሲዲቅ ቢንት አሲዲቅ፣ እውነተኛዋ የእውነተኛው ልጅ በሚለው ነው። ነቢዩም የእህቷን ልጅ አብደላህ ኢብኑ ዙበይርን እጅግ በመንከባከቧ ምክንያት ኡሙ አብደላህ፣ የአብደላህ እናት በሚል ቅጽል ስም ይጠሯት ነበር። ሁለቱም ወላጆቿ ኢስላምን ገና በጠዋቱ የተቀበሉ በመሆናቸው አስተዳደጓ በንጹህ ኢስላማዊ ከባቢ ውስጥ ነበር ማለት ይቻላል። እሷም ስትናገር ገና ከጨቅላነቴ አንስቶ ወላጆቼ ኢስላምን ሲተገብሩ ለማየት ታድያለሁ ትል ነበር። ገና ከጠዋቱ ስታስተውለው የኖረችው ኢስላማዊ አኗኗር በኋላ ላዳበረችው የአእምሮ ንቃትና ስብዕና ከፍተኛውን ሚና ተጫውቷል። ከልጅነቷ አንስቶ በኢስላም ላይ ከፍተኛ እምነት ስታሳድር ለእውነት መስዋዕትነት መሆንን ደግሞ አስተምሯታል። በተመሳሳይ ሁኔታም ክህደትና መሀይምነትን ትጠላለች። የምእምናን እናት አይሻ ከነቢዩ ባለቤቶች መካከል ብቸኛዋ ልጃገረድ ናት። የሁለቱ ትዳር የተፈጸመው በአላህ ትዕዛዝ ነበር። አይሻም ስታገባ በእውቀቱ በነበሩት በአረቦች፣ በዕብራውያንና በሌሎች ህዝቦች መሀል እንደተለመደው ትንሽ እድሜ ነበራት። ይህንን የእድሜ ሁኔታ አሁን ከ1400 ዓመታት በኋላ ባለው ባህልና ዝንባሌ ለመገምገም መሞከር ስህተት ነው። የነብዩ የትዳር ሁኔታ ከሳቸው ተልእኮ ተለይቶ ሊታይ አይችልም። ተልእኳቸውም የአረቦችን አንድነት መፍጠርና እውቀትና ጥበባቸውን ለሰው ዘር ማስተላለፍ ናቸው። ካለፉትም ከአሁኖችም ምሁራን አስተያየት ማረጋገጥ እንደሚቻለው አይሻ ረዲየላሁ አንሃ በአስተዳደጓም ሆነ በተፈጥሮዋ ምርጥ የተባለችው ምርጫ ነች። ይህንን ተግባርም በወሳኝ እድሜዋ ከነብዩ ጎን በመኖር እየኖረችው በብቃት ፈጽመዋለች። አይሻ ለነብዩ ሰለላሁ ዐለይሂ ወሰለም በነበራት ፍቅርና እርሳቸውን የግሏ ብቻ ለማድረግ ባላት ጽኑ ፍላጎት ምክንያት በሌሎች ሚስቶቻቸው ላይ ትቀና ነበር። ነቢዩም ይህን ፍቅሯን ተመሳሳይ መጠን ያለውን ፍቅር በመስጠት መልሰውላታል። የእሳቸው ፍቅር ለሰሃቦችም ምሳሌ ነበር። አነስ ረዲየላሁ አንህ እንደዘገቡትም በኢስላም የመጀመሪያው የፍቅር መገለጫ ነብዩ ለአይሻ የነበራቸው ፍቅር ነው። ነብዩ ለእሷ የነበራቸው ፍቅር ከአካላዊ ውበቷ ጋር የተሳሰረም አይደለም። ይልቅስ አይሻ ከተሰጣት አምላካዊ ተልእኮና የነብያዊ ተግባሩን ቀጣይነት ከማረጋገጥ ጋር የተቆራኘ ነው። የዚህ የማይታለፍ ሚና ማሳያ ነብዩ ሰለላሁ ዐለይሂ ወሰለም ከሌሎች ሚስቶቻቸው ጋር የማይገጥማቸው ወህይ ከአይሻ ጋር ከተቀመጡበት ወቅቶች ሲሆኑ ጅብሪልን አይተዋል። ይህ ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም እንደተነገረው የሰማያዊ ክብር ስጦታ መገለጫ ነው። አይሻ ረዲየላሁ አንሃ የገጠሟትን ፈተናዎች የነበራትን እጅ የመስጠት የኢስቲስላም አመለካከት ምክንያት በማድረግ የወረዱትን የቁርአን አንቀጾች በመመልከት የአላህ እዝነት መፍሰሻ ትባላለች። ምክንያቱም እዚህ አንቀጾች ከሷም በኋላ ላለው ትውልድ ሁሉ የሚያገለግል ነው። አንዳንድ ሶሃቦች የአይሻን የአላህን እዝነት መገለጫነት ለመግለጽ ከሚጠቀሙት ነገሮች አንዱ የተየሙም ድንጋጌ በአይሻ ምክንያት መውረዱን ነው። ከዚህም አልፎ አላሁ ሱብሓነሁ ወተዓላ ይህቺ እናታችን ስሟ በመናፍቃን በሐሰት በመወሳቱ ምክንያቱ በሱረቱል አኑር ምዕራፍ 24 በተለይም አንቀጽ 23 እና 26 ላይ ክብሯን በመመለስ አንቀጹን ያነበበ ሁሉ ትምህርት እንዲሆነው አድርጓል። ሙስሊሞች ወንዶችና ሙስሊሞች ሴቶች፣ ምእመናትም ታዛዦች ወንዶችና ታዛዦች ሴቶችም፣ እውነተኞች ወንዶችና እውነተኞች ሴቶችም፣ ታጋሾች ወንዶችና ታጋሾች ሴቶችም፣ አላህን ፈሪዎች ወንዶችና አላህን ፈሪ ሴቶችም፣ መጽዋቶች ወንዶችና መጽዋቶች ሴቶችም፣ ጿሚዎች ወንዶችና ጿሚዎች ሴቶችም፣ ካልተፈቀደ ስራ ብልቶቻቸውን ጠባቂዎች ወንዶችና ጠባቂ ሴቶችም፣ አላህን በብዙ አውሺዎች ወንዶችና አውሺዎች ሴቶችም አላህ ለእነርሱ ምህረትና ታላቅ ምንዳ አዘጋጅቶላቸዋል። ሱረቱል አህዛብ ከቁጥር 33 እስከ 35። የአይሻ ሃይማኖተኛነት ዙሁድ ከተከበረ ሃይማኖትም ሀብታም ዝነኛና ከፍ ካለ ቤተሰብ ብትወለድም ከሀብታም አቡበክር ረዲየላሁ ዐንሁ ተወልዳ በምቾት ብታድግም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ችግርን በትዕግስት አሳልፋለች። ህይወትን በዙሁድ ቀለል ያለና የምድራዊን ዓለም ህይወት የናቀ የአኗኗር ዘይቤ መርታለች። ቀለል ባለ ኑሮ ትኖራለች። አላህም ለሁሉም የነቢዩ ሚስቶች አላህን መልእክተኛውንና የመጨረሻውን ዓለም በመምረጥ ከነቢዩ ጋር የችግር ህይወት መምራትና ምድራዊ ደስታን በመምረጥ መከላከል ምርጫ አስቀመጠላቸው። እነሱም የመጀመሪያውን መረጡ። አይሻም ቀለል ያለ የዙህድ ምድራዊን ህይወት የናቀ ህይወት በመምረጧ ምክንያት ጥቂት እየተመገበች፣ ጥቂት እየጠጣች፣ የተጣጠፈ እየለበሰች፣ ካላትም ትንሽ ላይ እየለገሰች ለመኖር ተገደደች። እዚህ ጋር ሳይጠቀስ የሚያልፈው ነገር የአይሻ አለጋገስ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ቀኟ ሲለግስ ግራዋ አያውቅባትም። ተምሳሌታዊ ለጋስነቷ አንዳንድ ጊዜ የራሷን አንገብጋቢ ፍላጎቶች እስከ መርሳት ያደርሳል። ይህ ሁኔታዋ አላህ በቁርአን የራሳቸውን አንገብጋቢ ፍላጎቶች ቢኖርባቸውም እንኳ ሌሎችን ከራሳቸው ያስበልጣሉ እንዳለው ነው። ከአይሻ ተማሪዎች መካከል የነበረው ታላቁ የኢስላም ምሁር ኡርዋ ኢብኑ ዙበይር አይሻ በየቦታው የተጣጠፈ ልብስ ለብሳ 70,000 ድርሃም ለምስኪኖች ስትሰጥ ማየቱን ተናግሯል። እናታችን ምንም እንኳ እድሜዋ ለጋ ቢሆንም ለአላህ ካላት መተናነስ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ካላት ክብርና ተልእኳቸው ካላት ጽኑ እምነት የተነሳ ነበር ቀለል ያለ ህይወትን ለመኖር የመረጠችው። ይህ ምርጫዋ ደግሞ ብዙ የህይወት ስንክሳሮችን እንድትጋፈጥ አድርጓታል። ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላም አይሻ በዙህድ መኖር፣ መጾም፣ መጸለይና ለወላጅ አጦች እንዲሁም ለድሆች መርዳቷ ቀጥላለች። እውቀቷና ብልህነቷ። የአይሻ የአእምሮ ብስለትና ፍጥነት ለጥቂቶች ብቻ የተሰጠ የሚባል አይነት ነበር። ከመምህራኖች ሁሉ ምርጡ መምህር ዘንድ የምትማር የሃይማኖት ተማሪ ብትሆንም እንዲሁ የተሰጣት ብቻ ተቀብላ የምትተነፍስ አልነበረችም። ይልቅ ተመራምራ ጭንቅላትና ጠያቂ አእምሮ ነበራት። መታወቂያዋም ይኸው ነው። ነቢዩ እየመለሱ እሷ ግን መላልሳ እየጠየቀች የምትታይባቸው ብዙ አጋጣሚዎች ነበሩ። ለአብነት ያህልም በአንድ አስፈሪ ሌሊት እርሳቸው ለሞቱ ሶሐቦች ዱዓ ሊያደርጉ በወጡበት ሳያውቁ እርሷ ግን ተከትላቸው መውጣቷን ሳያስተውሉ ለምን በዚህ አስፈሪ ጨለማ ተከተልሽኝ? ጃኒሽ ጎብኝቶሽ እንዴ? አይሻ ግን ይህን አጋጣሚ እንኳ ጥያቄ ለመጠየቅ ተጠቀመችበት። ምን አለች? ሁሉም ሰው የሚከተለው ጂን አለ እንዴ? ነብዩም ሰለላሁ ዐለይሂ ወሰለም አዎ፣ እኔንም ጨምሮ ጅን ይከታተለኛል። ነገር ግን የኔውን አላህ አስልሞታል፣ በክፉ አያዘኝም አሏት። ሌላም የአይሻ ጠያቂ ባህሪ የሚያሳይ ምሳሌ ማሳየት ይቻላል። ነቢዩ ስለ ዕለተ ትንሣኤ ሲናገሩ ሁላችንም ራቁታችንን ያልተገረዝን ሁነን እንደምንቀሰቀስ ሲገልጹ አይሻ ረዲየላሁ አንሃ እንደተለመደው ታዲያ ሁሉም እርቃኑን ሆኖ ሲነሳ አንዱ የአንዱን ሀፍረተ ገላ ሊያይ ነውን? ስትል ጠየቀች። ነቢዩም አይሻ ሆይ፣ የዕለቱ ችግር አንዱ የአንዱን ሀፍረት ለማየት የሚያስችለው አይደለም ሲሉ መለሱላት። ለከፍተኛ ብልሃቷ ምስጋና ይገባውና አይሻ ኢ ምክንያታዊ ለመሆኑና ከቁርአን አስተምሮ ጋር የሚጋጩ ሃይማኖታዊ ተግባራትን ታግሳ የምታልፍበት ልብ አልነበራትም። እሷ በምንም ሁኔታ የቁርአን አስተምሮ ከምክንያታዊነት ጋር አይጋጭም የሚል ጽኑ እምነት ነበራት። እንዴት ሆኖስ ይጋጫል? አላህ ራሱ በቁርአኑ ውስጥ ምንም መጋጨትን አታገኙም እያለ። በዚህ እይታዋ ምክንያት የአብደላህ ኢብኑ ዑመርን አንድ ሰው ሲሞት ቤተሰቦቹ በሚያለቅሱበት መራን የለቀቀ ለቅሶ ምክንያት ይቀጣል የሚለውን ሀዲስ ሳትቀበል ቀርታለች። ምክንያቱም ቁርአን ማንም ነፍስ የማንኛይቱንም ኃጢአት አትሸከምም እያለ ነብያችንን እንዴት እንዲህ ይላሉ የሚል ነው። ሌላኛው የአይሻ ተመራማሪነት ማሳያ የሚሆነው ነቢዩ ውሻ፣ አህያና ሴት እነዚህ ሶስት ነገሮች ሶላት ያበላሻሉ ብለዋል መባሉን አለመቀበሏ ነው። አይሻ ይህንን አባባል ስትሰማ ምን ያህል ብትደፍሩን ነው እኛን ከውሻና ከአህያ ጋር የምታነጻጽሩን? ነብዩ እንኳ እኔ ተኝቼ ሌሊት ሲሰግዱ ሱጁድ ማድረጊያ ቦታቸው ላይ እግሬን ዘርግቼ ሲያገኙ እግሬን ቀስ አድርገው ይገፉና ሱጁዳቸውን ያደርጋሉ። አብደላህ ኢብኑ ዑመር ሴቶችን በትጥበት ወይም ጉስል ወቅት ጸጉራቸውን እንዲፈቱ ማዘዙን ስትሰማ ታዲያ አንድነቱን ጸጉራቸውን እንዲላጩ አያዛቸውም ነበር? እኔ እኮ ከነብዩ ጋር በአንድ የውሃ መያዣ ስታጠብ ፀጉሬ ላይ ሶስት ጊዜ ውሃ ከማፍሰስ ውጪ ፀጉሬን አልፈታሁም ነበር ማለቷ ይነገራል። አዎንታዊ መልእክቷ የአይሻ አስደናቂ ባህሪ ጥንካሬ ለመግለጽ በህይወቷ እጅግ አስቸጋሪ የሆነውን አጋጣሚ በሐሰት የዝሙት ክስ ሲቀርብባት እንዴት እንዳለፈችው መግለጹ ጠቃሚ ነው። ይህ ክስ ሲቀርብባት አይሻ እጅግ አዘነች፣ በጣም ኃይለኛ ድብርት ውስጥ ገባች። ሆኖም ፈጽሞ አላፈገፈገችም፣ ለማንም አላጎበደደችም። ይልቅስ መተማመኛዋን አላህን በማድረግ እሱ ራሱ ንጽህናዋን እስኪገልጽ ድረስ በጽናት ቆመች። አላህ ንጽህናዋን እንደሚገልጸው እርግጠኛ ብትሆንም ቅሉ በሷ ምክንያት አላህ ለመልእክተኛው ወህይ ወይም ራእይ ያወርዳል ብላ ግን አልጠበቀችም ነበር። ዳሩ ግን አላህ ሙሉ ሱራ ምዕራፍ ሲያወርድ በተለያዩ ቦታዎች ላይ የእሷን ንጽህና ታማኝነት ሲገልጽ ነብዩን ለማመስገን ፍቃደኛ ሳትሆን ቀረች። አላህን ብቻ ነው የማመሰግነው፣ አላህን ብቻ ነው የማመሰግነው በማለት በአቋሟ ጸናች። ይህን ያለችው ግን ነብዩ ላይ ስርዓት ለማምጣት ሳይሆን የአላህን መብት ለእርሱ ብቻ ከመስጠት አንጻር ነው። ይህ ተግባሯ ለሁሉም ሙስሊሞች እንደ ምርጥ ምሳሌ ሊቀርብ የሚችል ጉዳይ ነው። ምድራዊ ኃይላት የቱንም ያህል ቢሆኑ ከአላህ ጋር አይወዳደሩም። ለነገሩ ይህ አይነቱ ውስጣዊ ጥንካሬ ቀደምት ሙስሊሞች የነበራቸው ሀብት ነበር። አሁንም ለአዎንታዊ አመለካከቷ ምስጋና ይገባውና አይሻ ኢፍትሐዊነት፣ ኢሞራላዊ ውሸት ያለችውን ነገር ከመጋፈጥ ወደኋላ ብላ አታውቅም። አንዳንዶች አቡበክር ስዲቅ ከሞተ በኋላ እርሱ ላይ አቃቂር ለመፈለግ ሲሞክሩ ጠራቻቸውና አቡበክር በሕይወቱ ዘመኑ የፈጸማቸውን ተግባራት፣ ያደረጋቸውን ገድሎች እና ስኬቶችን በመግለጽ ከእርሱ ላይ ያገኙት ምን አይነት ስህተት እንደሆነ ጠየቀቻቸው። አንዳቸውም መልስ አልነበራቸውም። በኸሊፋቸውም ላይ ሙአዊያን ጨምሮ አንድ የፖሊሲ ስህተት ካየች ስታናግራቸው አልፋ አታውቅም ነበር። እንደ ሴቶች ቀብር ዚያራ እንዳያደርጉ እቀባ ነበር። እሷ ታዲያ መካ በሄደችበት የወንድሟን ቀብር ለመዘየር በቆመችበት አንድ ሰው መጣና ነቢዩ ሰለላሁ ዐለይሂ ወሰለም ሴቶች ቀብር እንዳይዘይሩ ከልክለዋል አላት። እሷም ነቢያችን ቀብር መዘየርን ለወንድም ለሴትም ከልክለው የነበረ ቢሆንም በኋላ አንስተዋል አለችው። በእሷ ግንዛቤ መሰረት እቀባው ለሁለቱም ጾታ እኩል ተነስቷል። ለሴቶች አልተነሳም የሚባልበት አንዳችም ማረጋገጫ የለም። በእሷ ጥንካሬ የእናታችን ሶፊያህ ፍላጎት ተሳክቷል። እናታችን ሶፊያህ ለአይሁዱ ወንድሟ የሀብቷን አንድ ሶስተኛ ለመስጠት ብትፈልግም ኸሊፋው ግን ከነብዩ አስተምሮ ውጭ ነው በሚል ሊፈቅድላት አልቻለም። ሆኖም በአኢሻ ያላሰለሰ ጥረት የእናታችን ሶፊያህ ፍላጎት ሊሳካ ችሏል። በውርስ ሕግ ላይ የነበራት ከፍተኛ ብቃትና በራስ መተማመን በሌሎች ጉዳዮች ላይም እንድትሳተፍና ሴቶች በሙስሊም በማህበረሰብ ውስጥ ስላላቸው ሚና ያለው አስተሳሰብ የሚለውጥ ነው። ለአብነት ያህል ሴቶች ከሶላተል ጀናዛ ስግደት እንዲታቀቡ መደረጉን መቃወሟ ነው። እንዳውም አንዳንድ ጊዜ ጀናዛውን አስመጥታ መስጂድ በማስገባት የነብዩ ባለቤቶች እንዲሰግዱበት ስታደርግ ነበር። በሁሉም የህይወት መስክ ተሳትፎ አኢሻ ለሴቶች ማህበራዊ ተሳትፎ አቻ የማይገኝላት ድንቅ ምሳሌ ናት። ምክንያቱም አይሻ ከነብዩ ሞት በኋላ እንኳ በየትኛውም እስላማዊ ህይወት ውስጥ ከመሳተፍ ወደ ኋላ ብላ አታውቅምና። በነብዩ የህይወት ዘመን ደግሞ ጦር ሜዳ ድረስ በመሄድ የተሳትፎዋን ጥግ አሳይታለች። በአልይ ላይ በተካሄደው ፍልሚያም የኡስማንን ረዲየላሁ አንህ ገዳዮች ለመበቀል አልይ ቸለኝነት አሳይቷል በሚለው የተሳሳተ ድምዳሜዋ ምክንያት አልይን ለመዋጋት የተሰለፈውን ጦር መርታለች። በኋላ በዚህ አቋሟ ብትጸጸትም ዋናው ገዳይ ግን ሴት ብትሆንም ሀሳቧን ለማሳካት እስከ ጦርነት ድረስ ለመሄድ እንደማትመለስ ማወቁ ነው። በእሷ እይታ ሴት በኢስላም ያላት ሚና ቤት ውስጥ የታጠረ አይደለም። ስትጸጸትም የተጸጸተችው በአልይ ላይ በያዘችው አቋም እንጂ በነበራት ተሳትፎ አልነበረም። ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ሳይሆን ከእህቶቿ፣ ከሌሎች የነቢዩ ባለቤቶች ጎን በጀነት አልባቂ ለመቀበር በመረጠችውም ነቢዩን በአልይ ላይ በነበራት አቋም አፍራቸው ነው። እውቀት በማምረት ረገድ የነበራት ተሳትፎ አይሻ ተፍሲር፣ ሐዲስ፣ ፊቂህና ታሪክን በመሳሰሉ እስላማዊ የእውቀት ዘርፎች እንዲሁም በአረበኛ ቋንቋና በሕክምና የነበራት እውቀት በሶሃቦችና በተከታዮቻቸው በሰፊው የሚታወቅ ጉዳይ ነው። ሌላው ቀርቶ ታላላቆቹ የነቢዩ ባልደረቦች አቡበክርና ዑመር እንዲሁም የተቀሩት የነቢዩ ባለቤቶች የአንዱን ገዳይ የመጨረሻ ውሳኔ አይሻን ያማክሯት ነበር። ከሰባቱ ታላላቅ የመዲና ቃዲዎች መካከል አንዱ የሆነው አቡ ሰልማህ ቢን አብዱራህማን በህይወቴ የአይሻ ያህል ሰፊ የሀዲስ ግንዛቤ ለሙስሊሞቹ አስፈላጊ በመሆኑ አጀንዳዎች ላይም ጥልቅ የፊቂህ እውቀት ያለው እና የቁርአን አንቀጾችም መችና ለምን እንደወረዱ አብጠርጥሮ የሚያውቅ፣ በውርስ ህግጋት ላይም የሚያወዳድራት ሰው አላየሁም ሲል ምስክርነቱን ሰጥቷል። አይሻ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሞት በኋላ ከመምህራን መምህርን አሰልጣኝ ሁና አገልግላለች። በነቢዩ መስጂድ ውስጥ የሚያስተምሩ ሰዎችንም ሲሳሳቱ ስታይ ታርማለች። ጥያቄ ሊጠይቃት የመጣውንም መልስ ትሰጠዋለች። ከሷ ትምህርት ከቀሰሙ ሰዎች ውስጥ ጥቂቶቹ አብዱላህ፣ ቃሲም፣ ኡርዋህ እና ኡምራህ ቢንት አብዱራህማን አልአንሳሪ ይገኙበታል። ጥልቅ የሆነው የፊቂህ እውቀቷ ብቻዋን እጅቲሃድ እንድታደርግ አስችሏታል። አልቃሲም እንደዘገበውም ከራሷ ኢጅቲሃድም በመነሳት በአቡበክር፣ በዑመርና በኡስማን ዘመን ከዚያ በኋላም እስከ ህይወቷ ፍጻሜ ትምህርቶችን ስትሰጥ ኑራለች። ከላይ እንደተገለጸውም የአይሻ እጅቲሃድም የተመሰረተው ባላት ጥልቅ የቁርአን እውቀት ላይ የተመሰረተ ነው። አንድ ሰው ስለ አለማግባት ሲጠይቃት አግባ፣ አላህ በእርግጥ ካንተ በፊት መልእክተኞችን ልከናል፣ ለሁሉም ሚስቶችና ልጆች ሰጥተናል የሚለውን የአላህን ቃል አልሰማህምን? ስለዚህ ከማግባት ራስህ አታቅብ አለችው። እጅቲሃዱ ከማንምና ከምንም ነፃ መሆኑን የሚያሳየን አንዳንድ ጊዜ እይታዋ ከሌሎቹ ሰሃቦች እይታ ጋር ቀጥታ የሚቃረን መሆኑ ነው። አንዱ መጣና አንዲት ሴት ልጅ ረጅም መንገድ ስትሄድ ሁሌ መህረም ወይም ባል ወይም የቅርብ ዘመድ ሊከተላት ይገባልን? ሲል ጠየቃት። እሷም ሁሉም ሰው ሙህረም ይኖረዋልን? ስትል መለሰችለት። ማጠቃለያ፣ በተለይም የአይሻ ህይወት አስደማሚ የሚሆነው የነበረችበትን ዘመን በትኩረት ስናጤን ነው። በዚህ ዘመን የሚኖሩ ሴቶች እንኳ አላህ የሰጣቸውን ችሎታ መጠቀም የማይችሉበት ሁኔታ አይሻ በስድስተኛውና በሰባተኛው ክፍለ ዘመን ያን የመሰለ ህይወት መምራቷ ልዩ ምሳሌና ፋና ያደርጋታል። ገና ከልጅነቷ አንስቶ ንጹህ እስላማዊና አየር ውስጥ አደገች። ሆኖም እስረኛ አልሆነችም። ሀሳቧን በልበ ሙሉነት በመግለጽና በማህበረሰቡ ጉዳዮች ከመሳተፍ የማህበረሰቧም መሪ ከመሆን ያገዳት አንዳችም ነገር አልነበረም። በቀላሉ ለማስቀመጥ አይሻ ለአላህ እና ለመልእክተኛው ሰለላሁ ዐለይሂ ወሰለም የተሰዋ ክቡር ህይወትን መርታለች። ይህን አጭር መጣጥፍ በራሷ በእናታችን ንግግር እንዘጋዋለን። ምን አለች? ሰዎችን ለማስደሰት ብሎ አላህን ያስከፋ አላህ ለሰዎች አሳልፎ ይተወዋል። አላህን ለማስደሰት የፈለገ ግን አላህ ይበቃዋል ይላል። የእናታችን አይሻ ረዲየላሁ ታሪክ ይህን ይመስላል። አህባቢ ጀዛኩሙላሁ ኸይራን። ነገ በሌላ ታሪክ እንመጣለን ኢንሻአላህ። መልካም ቀን ከነምሽቱ ከናዳሩ ተመኘሁላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።